2013 ዓ.ም የበጋ ማሲኖ ያለማል ብለን ያቀደ ነው 1711 ሄክታር ነው። ከዛ መነሻ እነኝን ደግሞ በውሃ አማራጮች ጭምር አቅደን ተነስተነዋል። በዛ ውስጥም ደግሞ ተሳታፊ አርሶ አደሮች ጭምር አሉ። ከዛ መነሻ ምን ያህል እየለሙ ነው የምንለውን በያዘነው አቅጣጫ በሆርቲካልቸር እና በአዝርዕት ሰብሎች ብለንም እቅድ ይዘነዋል። በወረዳ ደረጃ 12 ቀበሌ ነው ያለው። ያን ቀበሌያትንም ጭምር የሰሩበትን ቀበሌ እየገባን ወደ ቢሮም በየሳምንቱ የቀበሌ ኃላፊዎችንም ጭምር እየገመገመ ነው። በዛ ግብዓት እየወሰደን የምንሰራ ነው የሚሆነው።
የማሲኖ ስራ መጀመሪያ ይሄ ማሲኖ ወደዚህ ሲቀየስ ተቀይሶ ስራ ተግባር ላይ ሲጀመር ይህን ያህል ተቀባይነት የለንም። ምክንያቱም መሬት ውሃ ያበላሻል የምንልበት አመለካከት ነበር። ብዙ ምንጠቀም አንወድም መጀመሪያ። ግን ከቅርብ ጊዜ ወዲህ አንዳንዶች የተወሰኑ ሰዎች እየተጠቀሙ ሲመጡ እነሱ ሲጠቀሙ አይተን ጥቅሙ over እየሄደ ስናይ አሁን እኛንም አስቀና። አሁን ዘንድሮ ከመጀመር ከአምና በኃይል ነው በስፋት ነው የተዘራ። እንግዲህ ያ ጥቅም ስላለ ጥቅሙ ተረዳን፣ በጣም ተጠቅሟል በፊቶቹ። ስለዚህ ጥቅሙ በጣም ይህ ነው የሚባል አይደለም። የማሲኖ ከመኸር ይልቅ ከክረምት ስራ ይልቅ ጥቅም አለበት በማሲኖ ስራ ላይ።
ወደ ማስኖ ስራ በቅድሚያ ከመግባታችን በፊት አንድ እኛ በቅድሚያ ዞኑ ለእኛ orientation ይሰጣል። ከዛ orientation ኑን ይዘን ወርደን ነው እኛ በወረዳ ደረጃ አጠቃላይ የወረዳ አመራር ባለበት በቀበሌ ደረጃ ያሉ ባለሙያን ሰብስበን ነው ሊቀመንበርንም ጭምር ባለድርሻ አካላትን ሰብስበን ነው ግንዛቤ መድረክ እንፈጥረዋለን። እንዴት እንደሚሰራ ምን እንደሚሆን ማለት ነው። አጠቃላይ ጥቅሙን ያለውን ነገር ዘመናዊነቱ በውሃ ያማከለ እርሻ ምን ያህል እንደሚጠቅም ግንዛቤ እንፈጥረዋለን። ከዛ በኋላ ደግሞ የወረዳ አመራር ይህንን የሚያለማውን 12ቱንም ቀበሌ ይዞ መድረክ ይፈጥረዋል። መድረክ የሚቆየው ለ3-4 ቀን ነው። ከዛ መነሻ ያለውን እቅዶች የተለያዩ ነገሮች እቅድ ይዘረጋል ወደ ቀበሌ ተወርዶ ማለት ነው። ቀበሌ ላይ የመጣውን ወረዳ እንትን ስል ቀበሌ ከልሶ ያመጣዋል። ይህንን ጭምር የወረዳ አመራር ገምግሞ ቀበሌ ካለው ባለድርሻ አካላት ጋር ይሰበስብና እንደጨረሰው ስልጠና እንደጨረሰው በወረቀት ደረጃ የነበረውን እቅድ ስልጠናና ይሄ ነው የሚለውን ነገር እንደጨረሰው ምን ያደርጋል? ክህሎት ስልጠና ይሰጣል። በገበሬዎች FTC ላይ ማለት ነው፣ ማሰልጠኛ ማዕከል ላይ ይሄ ወቅቱን በጠበቀ ሁኔታ።
እንደ ዞናችን የተለያዩ የውሃ አማራጮች ያላት ዞን ናት። ወንዞች አሉ። በማህበረሰብ ደረጃም ኩሬዎች አሉ። በግል ደረጃም ጉድጓዶች አሉ። የተለያዩ የውሃ አማራጮች አሉ። ከዚህ በተጨማሪ ወደ 13 የሚሆን የዘመናዊ የመስኖ ተቋማት አለ። በእነዚህ በ13ቱም የመስኖ ተቋማትና በተጨማሪ በወንዞቹን በመጥለፍ በውሃ ፓምፕ በከፍተኛ የፈረስ ጉልበት ያለውና በአነስተኛው ጄኔሬተሮች አርሶ አደሩ በአሁኑ ሰዓት በጋ ላይ በከፍተኛ ሁኔታ የማልማት ስራ እየሰራ ነው የሚገኘው። ለአብነት ማንሳት እንችላለን። የተለያዩ ወረዳዎች መስኖ ተቋማት አሉ። ለአብነት ጊቤ የሚባል ወረዳ አለ። ጊቤ ወረዳ አምስት የመስኖ ተቋማት በአሁኑ ሰዓት አገልግሎት እየሰጠ ያለ ተቋማት አሉ። አዳዲስ የሚገነቡትም አሉ። በእርግጥ አምስቱም አገልግሎት እየሰጠ ነው ያለው። ምዕራብ ባዳዋቾ የሚባልበት ሻጳ መስኖ፣ ሶሮ ወረዳ፣ ሻሾጎ፣ ምዕራብ ሶሮ፣ ጃጁራ ከተማ ላይም አሁን አዲስ ከተማ አስተዳደር የሆነች ከተማ አለች። በዚች ከተማም ላይ አገልግሎት የሚሰጥ መስኖ አለን። ስራሮ ባዳዋቾ ላይም በተመሳሳይ በአጠቃላይ ወደ 1600 በላይ ሄክታር የማልማት አቅም ያለው ተቋማት አሉን ማለት ነው።
በብዛት በቆሎ እያመረተን ነው። ቲማቲም እያመረተን ነው። በርበሬም እናመርታለን። ድንቾችን እነዛን እናመርታለን። ሽንኩርት፣ ቀይ ስሮችን፣ ጥቅል ጎመኖችን፣ የአበሻ ጎመን አሁን እዚህ ውስጥ አበሻ ጎመን የሚዘራ ዘርተናል፣ ተጠቅመናል፣ አሁን አንስተናል። በጣም የጠቀመን ነው። ደግሞ በበጋ ላይ መመገብ በሌለበት ሰዓት ላይ ለገበያም ለራሳችንም ጠቅሞን ነው አየነው። በጣም ይህን ያየ ህብረተሰብ ደግሞ ለመጪ ሊሰራ ያለ ጉጉቱ highest ነው። በጣም ይህ ነው የሚባልበት አይደለም። አዎ፣ በጣም በጣም።
በ12ቱም ቀበሌ 12 ተፋሰስ አለ። 12 ተፋሰስ ካለ እነኚህ ደግሞ ዘመናዊ canal እየተጠቀመን እናለማለን። ሌላው ደግሞ በባህላዊ ነው። ሌላ በ water pump፣ ሌላኛው ምንጭ በማጎልበት እንጠቀማለን። ከነኚህ ውስጥ ይሄ አንዱ በ canal የምንጠቀም ነው የወርጫ ቀበሌ። ሌላኛው ደግሞ በዚህ ዓመትም የተሰራው በቀባር ቡያ ቀበሌ አለ። እሱ functional አይደለም። በዛ ልክ ነው እያለማን ያለ ነው።
ምን ያህል ማሳ ነው ያለን? ምን ያህል የውሃ አማራጭ አለን? በእነዚህ ውሃ አማራጮች ደግሞ የትኛውን ሰብል ነው የምንዘራው? በአጭር ጊዜ ውስጥ ሊደርስ የሚችለው የትኛው ሰብል ነው? በሁለተኛ መልኩ ደግሞ ለገበያ ሊሆን የሚችል፣ አንደኛውም ማሳውንም የሚለቅ፣ በሁለተኛ መልኩ ደግሞ ለገበያ ሊሆን የሚችል ሰብል የትኛው ነው ተብሎ ታቅዶ ነው ወደዚህ ተግባር የተገባው። ስለዚህ ክህሎት ስልጠና ተሰጥቷል። ከአርሶ አደሩም ጋር መግባባት ተፈጥሯል። አንዳንድ ቦታ ላይ እንደየግሉ አንደኛው በአንደኛው ማሳ ላይ ቀይ ሽንኩርት ወይም ነጭ ሽንኩርት ሲተክለው፣ ሌላኛው ደግሞ በዛ በራሱ ማሳው አጠገብ ደግሞ ጥቅል ጎመን፣ ቃሪያ እንደዚህ እየዘራ ነው እየተጠቀመ የነበረው። አሁን ግን ያያችሁበት ወረዳ ላይ ደግሞ አርሶ አደሩ በተመሳሳይ ተመሳሳይ ቴክኖሎጂ ነው የተጠቀመው። ምርጥ ዘር በቆሎ ተጠቅሞ ኩታ ገጠም የሆነ የበቆሎ ዘር ነው የዘራው።
እኔ የምለው አባባ፣ ለምሳሌ አሁን በቆሎ በስሎ ለመሰብሰብ ደርሷል የሚባለው እንዴት ነው የሚታወቀው? መብሰሉ እንዴት ነው የምናውቀው? ለምሳሌ አሁን እንዲህ ብንሸለቅቀው ውሃ ሊገባበት ይችላል። እና በስሏል ለማለት ምን ሆነ አይተን ነው ማረጋገጥ የምንችለው?
መብሰሉን እኛ የምናረጋግጠው መጀመሪያ ቃንጫውን ያወጣል። ይህን ማለት ነው። የመጀመሪያ ቃንጫ ይደርቃል። የሁለተኛውን ቃንጫ ያወጣል፣ ያደርቀዋል። ሶስተኛ ቃንጫ ይወጣል፣ ይደርቃል። ከዛ በኋላ በቃ አሽተዋል ማለት ነው። ያ በቆሎ በስለዋል ማለት ነው።
በስሏል ማለት ነው። አሁን እሱ የያዙት ይሄ
ይሄ አሁን በስለዋል። አሁን በስለዋል። አሁን ያሳለው በስለዋል። አሁን እሸት ነው፣ ይኸውልህ፣ ይሄ እሸት ነው። አሁን በስለዋል።
ለገበያ መቅረብ ይችላል።
አዎ፣ ጠንክሯል በጣም።
ይሄን ጠብሶ መብላት ብቻ ነው።
መብላት ብቻ ነው። እንደው አሁን እየደረቀ ስለሆነ መፈልፈልም ይቻላል።
ከዛም አልፎ ማለት ነው።
አዎ።
ከመብሰልም አልፎ።
አዎ። ይሄ ነው አሁን።
ለምሳሌ አሁን ይሄ በመስኖ ነው የለማው።
በመስኖ።
በምን ያህል ጊዜ ውስጥ ነው እንዲህ የበሰለው?
ይሄ የበሰለው አሁን ከጥቅምት ወዲህ ሲታይ ስትቆጥር ስንት ወር ነው አሁን? ጥር ላይ፣ ከጥር ወዲህ።
የካቲት፣ መጋቢት፣ ሚያዝያ።
ሚያዝያ በቃ እዚህ ላይ 4 ወር ጨርሰዋል ማለት ነው።
4 ወር ነው።
አራተኛ ወሩ ላይ እንዲህ ሆነዋል።
በጣም ቆንጆ፣ በጣም እኮ ደረቅ ብሏል።
በቃ ደርቋል። ይኸው ያስፈለፍላል እንጂ ለእሸትነት አልፏል።
ከእሸትነትም አልፏል።
አሁን ያለንበት ቦታ ኦርጫ ቀበሌ የሚባልበት ነው። ኦርጫ ቀበሌ ነው። ኦርጫ ቀበሌ የዚህ ወንዙ ስም ጎንጆ ነው የሚባለው። ጎንጆ ተፋሰስ ነው። ጎንጆ ተፋሰስ ይሄ ያው ዘመናዊ መስኖ ወይ canal ነው እንደምታዩት ማለት ነው። እዚህ ጋር የሚያለማው የተሰራው በ1997 ዓመተ ምህረት በሚያዝያ ነው አገልግሎትን የጀመረው ማለት ነው። ይህንን የሰራው ያው ውሃ ልማት ነው። የሚያለማውም ሄክታር 80 ሄክታር ነው። 80 ሄክታር ሲጀምር 80 ሄክታር ይለማል ተብሎ በ GPS በተለያዩ ነገሮች ተቀይሶ ያለበት ሲሆን፣ ተሳታፊ አርሶ አደሮችም ሌሎችም ባሉበት ልክ ላይ account ተከፍቶ ምን ተደርጎ ሂሳብ ቁጥር ጭምር የተከፈተበት ነው። ተሳታፊ አርሶ አደሮችም ጭምር ይሄ 80 ሄክታር ሲያለማ 46 መጀመሪያ 1997 ላይ ወደ 46 አርሶ አደሮች ይሳተፋል ተብሎ የተያዘ ሲሆን እነኚህ ገንዘብ ሰጥቶ account የከፈቱ ናቸው። Totally 89 በዚህ 80 ሄክታር ያለማል በተባለው 90 ተሳታፊ አርሶ አደር ያለበት ነው።
የገበያ አቅርቦት ያው ዘንድሮ ትንሽ ሌታላው ባዛር አቅርቦት ላይ ነው ትንሽ ሌታላው። ከዛ ውጪ ሌላ ችግር የለም። ማዳበሪያ በወቅቱ ገዝተናል። ያው ግብአታም ገብቷል። እንግዲህ አጠቃቀማችን ያው በዘመናዊነት ነው እየተጠቀመን ያለ ነው። ያው 1 ሄክታር የዘራ ሰው ካለ ሙሉ ፓኬጁን ነው። 1 ኩንታል ማዳበሪያ፣ 2 ኪስ የፖይነር ዘር ይጠቀማል በ1 ሄክታር መሬት ማለት ነው። ዩሪያ ደግሞ ሁለት ዙር ነው የምናደርገው። ስንኮተኩት ከፍ ስል ሽልሻሎ ላይ ሲደርስ እንጨምራለን። በኋላ ከዛ ከፍ ስል ደግሞ ሳይዘረዝር እንሰጣለን።
ምርጥ ዘር ባለበት ላይ ግብዓት የግድ ይላል። የማይነጣጠሉ ነገሮች ናቸው። ከዚህ በፊት የነበረው እዚህ አንድ ማዕከል ላይ ነበር ግብዓት የሚቀርበው ማለት ነው። ያ ማለት የአፈር ማዳበሪያና ዩሪያ የሚቀርበው በአንድ ማዕከል ነው። ይህንን ደግሞ እንደ ዘንድሮ ያደረገነው እንዴት ነው ያለው ወረዳ መንግስት መዋቅሩን ከፈቀደ ወዲህ ወደ ሶስት ማዕከል አድርገነዋል። በክላስተር እየወሰዱ የግብዓት ዋጋ መቀነስ የመጨመር ልዩነቶቹ ናቸው እንጂ access ኦቹ ሰፊ ነው ከመጀመሪያ ማለት ነው። ግብዓቱም ይህንን ስንጠቀም በነገራችን ላይ መስኖ በእቅድ እንደቀጠልን እንደጀመርነው 1 to 1 ratio ነው የምንጠቀመው ማለት ነው። ያ በሌለበት ደግሞ ምንም ማልማትም ስለማይቻል ግብዓቶቹ እየቀረቡ ናቸው። ምንም ችግር የለም። ምርጥ ዘርም በዛ ልክ እየቀረበ ነው በአርሶ አደሩ ፍላጎት። ያን ተዘጋጅተን ነው የገባነው ማለት ነው።
የአየር ንብረት ለውጥ በግብርና ላይ እያሳደረ ያለውን ጫና ለመቋቋም፣ ጫና የሚቋቋመውን ግብርና፣ ጫና የሚቋቋመውን ኢኮኖሚ ለመገንባት የግዴታ የአርሶ አደሩን የግብዓት አቅርቦት ችግር መፍታት ተገቢ ነው የሚሆነው። ስለዚህ መንግስት የተለያዩ ፓምፖችን በተለያዩ መልክ ድጋፍ እየተደረገ የውሃ አማራጭ ወንዝ ጠልፎ መጠቀም በማይችልባቸው ወይም ማህበረሰብ ጉድጓድ ባለባቸው አካባቢዎች በጄኔሬተር በፓምፕ እንዲጠቀም የተለያዩ ጄኔሬተር ስርጭት ተደርጓል። እንዲሁም ደግሞ የግብዓት አቅርቦት፣ የማዳበሪያና የምርጥ ዘር አቅርቦት፣ በየአካባቢው የግብርና ግብዓት አቅርቦትን በተለይም በደቡብ ክልል የእርሻ ተፈጥሮ ሀብት ልማት ቢሮ ስር Agricultural Transformation Agency የተባለ ወይም ATA የሚባለው በመንግስታዊ የሆነ ድርጅት አለ። እሱ በየአካባቢው የግብርና ግብዓት አቅርቦት ማዕከላት በመገንባትና በዛው እነዚህ ዘሮች በአቅራቢያው እየቀረበለት እንዲሁም ደግሞ እዛው ማግኘት የማይቻለውን ከኢትዮጵያ ምርጥ ዘር ድርጅትና ከደቡብ ምርጥ ዘር ድርጅቶች በመቀናጃት ምርጥ ዘር እንዲገባ ተደርጎ ነው አርሶ አደሩ እንዲያለማ እየተደረገ ያለው።
እዚህ ደረጃ ላይ ለመድረሱ በዚህ በቆሎ ምን ምን ስራ ተደርጎለታል?
የተደረገለት እንክብካቤ ማዳበሪያ ተጨምረዋል፣ ዩሪያ ተጨምረዋል። ዩሪያ ሁለት ጊዜ ተጨምረዋል። ሁለት ጊዜ ተሰርቷል። ኮትክቼ ያለው እንደገና አሳቅፌ ያለው በዛ በሁለቱ ዙር ምን አድርጌ ያለው ዩሪያ እያረኩ መጀመሪያ ማዳበሪያና ዩሪያ ሲዘራ፣ ማለት ማዳበሪያ ብቻ ሲዘራ፣ ሲኮተኩት ዩሪያ ደግሞ ሁለተኛ ሲያሳቅፍ ዩሪያ ድጋሚ እንደዚህ አድርጌ ነው። በዚህ አይነት እንክብካቤ አዎ።
እንክብካቤ ተደርጎ አሁን እንግዲህ ይሄ በቆሎ ደርሷል። አሁን ለመሰብሰብ ready ነው።
በቃ ወደ ገበያ ሊያነሳ ነው።
ወደ ገበያ ሊሄድ
አሁን ሊያነሳ ነው። በቃ።
እርስዎ እሸትነቱን ነው የሚሸጡት ወይንስ ይደርቃል እዚህ ቦታ?
አይ፣ አላደርቀውም። ሌላ እንትን ምርት ስሊጠቀም ስለምፈልግ አነሳለሁ። ከዛ በኋላ ሌላ ጤፍ እዘራለሁ ወይ መደንጋዳ የመረጥኩትን የፈለግኩትን ልዘራ ይችላል።
በአመት ሁለቴ ስለሆነ
አዎ፣ ሁለቴ ነው የሚጠቀመው። መስኖ እስከሆነ ድረስ በአመት ሁለት ጊዜ ነው ምን ጊዜ። ለዚህ ውጤታማነት እንዲያበቃ እያበቃም የእርሻ ክፍሉ እዚህ ውስጥ ለማደር ይፈልጋል። ከእናንተ ጋር እናድራለን ይላል። በቃ በጉልበት ስራ እንረዳለን፣ በተለያየ በሚያስቸግረው ሁሉ እንረዳለን፣ በጎናችሁ አለን ስሉ በጣም እንግዲህ አበረታቶናል። በጣም እያበረታቱ ነው። በተለይ የወረዳ እርሻ ክፍልን እኔ በማህበሩ ስም በጣም ሊያመሰግን ይፈልጋለሁ።
እርሻ ስራ እንደሚታወቀው በቢሮ ደረጃ የሚሰራው ስራ የለው። እርሻ ብዙ ጊዜ 75%ቱ ቀበሌ እየተገባ ወደ ታች ወርደን ነው መስራት የነበረብን ማለት ነው። ይሄ ቢሮ ካባ ለብሶ መቀመጡ ሳይሆን ወደ ታች እነሱም አሉ እንደ ቀበሌ ቅዳሜ እሁድ አንልም፣ ደስ ስለምነንም ጭምር እኛ ምንም ይዘን ባንመጣ ራሱ አርሶ አደሩ እኔ አሁን የጽህፈት ቤት ኃላፊ ወደ ታች ስመጣው ከነሱ ጋር አብራ ዩሪያ ማዳበሪያ ስናደርገው በጣም ደስ ስለምለው እንሳተፋለን በዛ ስራ። ይህም ብቻ አይደለም፣ ምን እየተከሰተ ነው የሚለውን ይሄን ነው ብሎ የቀበሌ ባለሙያ ለምሳሌ ተምች የሆነ ነገር ተከሰተ ብል ያን ከማለት active ነው መሆን ያለብን። Sensitive ስለነበረ ወደ ታች እየገባን አብረን ነው። የዘርፍ ባለሙያም ቢሮ ላይ የሚሰራ ስራ የለም፣ ሳምንታዊ እቅድ ይሰጠዋል። ከዛ በኋላ ይህንን እቅድም በዛ ቀበሌ የሚለው ደረጃ ወደ ታች እየሰራ አርሶ አደር ስራ ነው 75% የምንሰራው ማለት ነው።
የድጋፍና የክትትል አግባብ ከሌለ አርሶ አደሩ የሚያልመውን መድረስ አይችልም። ስለዚህ በቂ የሆነ የድጋፍና ክትትል አግባቦች አሉ። ዘር ከሚዘራበት አይደለም መዝራት ከመዘራቱ በፊት ማሳው እንዴት ነው መታረስ አለበት። ማሳውን አሁን አሁን ወደ መካናይዜሽንም እየገባን ያለ ነው።
ያው በበሬ እየታረሰ ያለ ሀገር ቢሆን ኢትዮጵያ ነው። መካናይዜሽን ላይ እየገባን ያለ ነው። በተወሰነ የትራክተር ባለባቸው አካባቢዎች ትራክተር ማሳ እንዲዘጋጅ ይደረጋል። በተወሰነ ደግሞ እሱ access በሌለባቸው አካባቢዎች ደግሞ በበሬ እየታረሰ ማሳ ዝግጅት ይደረጋል። ማሳ ከተዘጋጀ በኋላ ዘር እንዴት እንደሚዘራና የክህሎት ክፍተቶችንም በመጠቀም በተለይ intercrop የሚባል ነገር አለ። በአንደኛው ማሳ ስር ለምሳሌ በቆሎ ባያችሁት ማሳ አይታችሁት እንደሆነ አላወቅኩም። በቆሎ እየተዘራ በበቆሎ ማሳ ስር ውስጥ ቶሎ የሚደርስ ቦሎቄ፣ ጎመን በተለይም ለገበያ ሊሆን የሚችል በቶሎ ሊደርስ የሚችሉ እህሎች ከስር intercrop ይደረጋልና ይሄ በምክረ ሀሳብ በድጋፍ የሚመጣ ነው። በአንድ በኩል የምግብ ክፍተት ይሸፍናል፣ በሌላ በኩል ደግሞ ለገበያም ይቀርባል። እንዲሁም ደግሞ አንደኛው እህል ሌላኛውን እህል ሳይጎዳ አካባቢውን ውሃውንም አፈሩንም የመጠቀም ዝንባሌ እንዲዳብረው ይሄ በተገቢ የባለሙያ ምክረ ሀሳብ የታከለበት ስለነበረ የድጋፍና የክትትል አግባቦች ከዞንም ከክልልም ጀምሮ በተለያዩ ጊዜ ድጋፍ እየተደረገላቸው ጉብኝት እያደረግንላቸው ያሉ ችግሮችም ካለ ያን ችግሮች ለመፍታት በተለይ ቲማቲም ላይ እንዳነሳሁትም የተወሰነ የውሃ እጥረት ሲኖረው የተወሰነ የበሽታ ችግሮች አሉ፣ ክስተቶች አሉ። ይሄንንም ቀጣይ ጊዜ መድኃኒት አቅርቦት እንዲኖሩ አድርገን እነዚህ ነገሮች እንፈታለን እያልን ነው። ስለዚህ ድጋፍና ክትትል አልተለየላቸውም ማለት ነው።
ሶስቱን የዚህን ያህል በቆሎ እንዲህ አይነት በቆሎ በ20 ብር ነው የምንገዛው ወደ ገበያ ሲሄድ። እርሶስ አሁን ወደ ገበያ ሲያቀርቡ እንዴት ነው የሚሸጠው?
ይሄንን አሁን የምሸጠው ለ10 ብር ሶስት ነው የሚሸጠው።
በ10 ብር ሶስት።
አዎ፣ በእኛ ገበያ ማለት ነው። ርካሽ ነው እኛ ጋር። ያው ገበያን አረጋግጠናል ማለት ነው። ባልተጎዳኝ ያው 10 ብር ሶስት።
በ10 ብር ሶስት ነው።
አዎ፣ ለብር ስድስት እንደዛ ነው የሚሸጠው በእኛ ዙሪያ።
ከእናንተ ተቀብሎ ነው መጥቶ እነሱ በ20 ብር ሶስት።
አዎ፣ ከዛ ወስዶ ነው እዛ እንትን የሚያተርፉት ማለት ነው።
ምናልባት እንግዲህ ይሄ ተቆርጦ ከላዩ ላይ ሲነሳ በቆሎውን ሸጥ ከተባለ ይሄንንስ እንዴት ነው የምትጠቀሙበት?
ይሄን ሁለት አማራጭ ይኖራል። ለገበያ ማቅረብ ይቻላል። ለከብት መኖነት እንጠቀማለን። አዎ፣ ለከብት መኖነት እንጠቀማለን። አያስፈልግም ካልኩ ያው ለገበያ ማቅረብ እችላለሁ። የከብት ሰዎች ይገዛሉ። አገዳውን ይሄን ቸልቅቄ ሲወስድ አገዳው በቦታ ይቆማል።
አገዢ ያለው
አዎ፣ ይገዛል፣ ይገዛል። ለራሴ ጥቅም አውላለሁ ካላልኩ ገባ አለው ለሱ።
ስለዚህ የሚባክን ነገር የለም ማለት ነው።
አይባክንም፣ አይወድቅም፣ የሚወድቅ ነገር የለም። በዚህ ላይ በማሽኑ የሚወድቅ ነገር አይኖርም።
ሁሉም ነገር እንግዲህ ይሄ ከተነሳ በኋላ ደግሞ እርስዎ የሚፈልጉትን ነገር ነው የሚዘሩት።
አዎ፣ የፈለግኩትን።
በአመት ሁለቴ የተጠቀሙ ማለት ነው።
አዎ፣ ሁለቴ ነው የሚጠቀመው።
እርስዎን ጨምሮ እዚህ አካባቢ ላይ ያሉ አርሶ አደሮች እንዲህ በአመት ማምረታቸው በህይወታቸው ላይ ምን ለውጥ አምጥቷል? ምንድነው መታየት የሚችል ነገር?
አሁን በአመት ሁለቴ ስናመርት ያው መጀመሪያ የምናመርተው አንዳንድ ጊዜ ብቻ ነው። ሁለቴ ስናመርት በአንድ ዙር የምታገኘውን ሁለት ዙር ስታገኝ ያው ብዙ እጥፍ ዋጋ አለው ማለት ነው፣ ውጤት አለው ማለት ነው። አሁን በቆሎ አንስቼ ጤፍ እዘራለሁ፣ የጤፍ ምርትንም አገኛለሁ። ያ ደግሞ ለገበያም አቀርባለሁ። ከቀለብ የተረፈውን ከቤተሰብ የተረፈውን ለገበያ አቀርባለሁ። ወደ ብር እንደ ቲማቲም አይነቶች ሲሆን በጣም ብዙ ብር ያመጣል። ቲማቲም ሲሆን ብዙ ብር ያመጣል። በርበሬም ሲሆን ብዙ ብር ያመጣል። ከበቆሎ ይልቅ ቲማቲም፣ በርበሬ፣ እንደዛ ካሮቶች፣ እነዛ ነገሮች ናቸው በጣም ለብር የሚሻላቸው።
ለምሳሌ እርሶ ዘንድሮ ለመጀመሪያ ጊዜ ነው?
አዎ፣ የመጀመሪያ። አዎ።
እንደ መጀመሪያ እንደመሆኑ መጠን ከቤትም አንጻር ቤት ውስጥም የቤት ግብአትነትን ከማሟላትም አንጻር ሊሆን ይችላል። ይሄን ለውጥ አይቻለሁ የሚሉት ነገር አለ?
እኔ እንግዲህ በቤት አሁን ይሄ ካሻ ወዲህ እሸት ከደረሰ ወዲህ በቤት እየበላው ነኝ። አሁን ወጪ ከውጪ የሚገዛ ቁርስ አይኖርም። ለልጆቼ ያው እሸት እያዘጋጁ ይሰጣሉ። ቤት ለምግብነት የተረፈውን አሁን ለገበያ ነው የሚያቀርበው። ይሄን እንደዛ ነው ለውጥ አለ ማለት ነው። እንደ አካባቢ ገበያ ነው የምንሸጠው። የገበያ ትስስሩ ከነጋዴዎች ጋር የገበያ ትስስሩ አነስተኛ ነው፣ አነስተኛ ነው። ከዚህ ወደ ሌላ ቦታ ለመውሰድ ስለማይመቸን የራሳችንን እዚህ ጋር ቆጫ አለ፣ እዚህ ይህን ገበያ አረጋግተናል። ቀጥሎ ወረዳችን አለ ጃቾ ላይ ያን ገበያ አረጋግተናል። አሁን መዓት ኩንታል ነው ገበያ ቀን ትላንት በመጣችሁ ኖሮ እዛው እንድታዩ ነበረ ፍላጎታችን። ምክንያቱም መዓት ኩንታል ነው፣ ወደ 70 80 ኩንታል ነው ገበያ ላይ የሚደረደረው። ስለዚህ ያን ገበያ አረጋግተናል። ምኞታችን አሁን ምንድን ነው? ወደ ዞን ገበያ ልናቀርብ ነው ፍላጎታችን። ምክንያቱም ተሽከርካሪ እስከ ቦታ ገብቶ የሚወስድ ቢሆን እስከ ዞን እያቀረበን የዞኑንም ገበያ ልናረጋጋ ነው ምኞታችን።
በትንሽ 0.05 ሄክታር አካባቢ እንትን ብሎ እኮ 30፣ 60፣ 50 ሺህ እንትን እያገኘ ከራሱ ተሞክሮ እየወሰደ ነው። የጀመሩ ጥቂት ሰዎች ናቸው። ያን አገኙ።
አንድ ጊዜ ከማልማት ይልቅ ምን ያህል ጥቅም ነው የሚለውን በዛ ልክ ተረድቶ አሁን አንቸገርም። በነገራችን ላይ እኛን ጭምሩ እንኳን thanks ከማለትና ምን መጣ ምን የለም የሚሉት እየወጠሩ እንጂ ምንም ገብቷቸዋል። አሁን ያነ ችግሮች ነበሩ፣ አንችልም፣ አናረግም፣ ግብዓት መንግስት መስጣት አለበት የሚሉ ነገሮችን ሲያነሱ ነበረና እኛ ስናቀርብ ያው በራሳቸው አሁን ብዙም እየለፋናል።
ልንሰራ እቅዳችን ሰፊ ነው። የሚገጥመን ችግር ብዙ ነው። በዚህ ልክም ይህን በቀላል የተገኘ የደረሰ አይደለም። ብዙ ዋጋ ከፍለናል። ያለው ችግር ምንድን ነው ብትሉ weir ላይ ቅድም አሳይተናል። በእጅ ነው የሚከፈተው። ሰው ተሸክሞ ይከፍታል፣ ሰው ተሸክሞ ይዘጋል። ያ አንድ ጉዳት ነው። በቂ ውሃ አይመጣም። ደግሞ ያ ተሸክሞ የሚያወጡት ጎረቤት ቀበሌያት ውሃ ለከብቶቻችን እያነሳ ነው ብሎ ወስዶ ይደብቃሉ። ዘበኛ አንድ ለምሳ ሲሄድ ለቡና ሲሄድ ወስዶ ይደብቃሉ። ስንቸገር ነበረ። ያ አሁን በዘመናዊነት በብሎን እንደሚከፈት ተደርጎ ቢሰራልን በጣም ይጠቅመናል። እንደገና ሌላ challenge ምንድን ነው? ስርገት አለ በብዛት በብዙ ቦታ ስርገት አለ። ወደዚህ ከምንጠቀመው ውሃ ይልቅ በስርገት የሚሄደው የበለጠው ውሃ በስርገት ነው የሚሄደው። ያ ሙሉ ውሃ ተገንብቶ የሚገባ ቢሆን ቀበሌው ጠቅላላ በመስኖ ነው። ዞን አልፎ ሀገራችንንም ገባ ማረጋጋት እንችላለን ማለት ነው።
ይሄ በመስኖ የሚሰራው ወይም ትልልቅ የመስኖ structure ሲገነባ ማህበር ይኖራል። ማህበር አላቸው። ከሚያገኙት ገቢ ለማህበሩ ይቆጥባሉ። ማህበሩ የራሱ የሆነ ካፒታል ይኖረዋል። ያ ማለት ግብርናን ማዘመን ነው። ግብርናን ንግድ አድርጎ ማሰብ ነው። Commercialize ማድረግ ነው። ከሚያገኙት ገቢ ለማህበሩ በማህበሩ ደረጃ ካፒታል እስካላቸው ድረስ ያንን weir ኡን በየጊዜ ደለል ሲሞላ ያ ደለል የማስጠረግ ኃላፊነት ሊኖራቸው ይችላል ማለት ነው። እንዲሁም ደግሞ የተበላሸ ቦታ ካለ ያን የማስጠገን የመንከባከብ፣ ያንን መስኖን በአግባቡ አገልግሎት ሊውል በሚችል መልኩ ለማስጠገን ይችላሉ ማለት ነው። አሁን ላይ ግን በዚህ ደረጃ ላይ አልደረሱትም። በተወሰነ ደረጃ እያለሙ ያን ከሚያለሙት እየቆጠቡ ገንዘብ እያገኙ ካፒታል እያገኙ ካፒታል ሲኖራቸው ደግሞ ያንን ነገር መስራት ይችላሉ። ስለዚህ በዚህ ላይ ያለውን ከህብረት ስራ ማህበራት ጋር በመደራጀት ወይም ከህብረት ጽህፈት ቤት ጋር በመቀናጀት ችግሮቹን ለመፍታት እየሰራን ነው ያለ ነው። የራሳቸው የሆነ የአመለካከትም ችግር አለባቸው። ሁል ጊዜ መንግስት እየገነባ ሁል ጊዜ መንግስት ያንን ቦታ እየጠገነ አፈር ወይም ከዛ ውስጥ ደለል እያወጣ ሊሰራ የሚችልበት አቅም ሊኖረው አይችልም። የራሳቸው ነው የመስኖ ተቋሙ የራሳቸው እስከሆነ ድረስ ደግሞ ያንን ቦታ የመጠበቅ፣ የመንከባከብ፣ የመጠቀም ኃላፊነት አለባቸው። ስለዚህ በዚህ ላይ የሚሰጠው የግንዛቤ ክፍተት ሊኖር ይችላል። እነሱን ነገሮች እያረምን ከሄድን ደለሉም ተጠቃሚነቱንም እየጨመረ ደለሉንም አውጥተው ከፍተኛ የሆነ አገልግሎት ሊውል በሚችል መልኩ ሊያዝ ይችላል ማለት ነው።
ሰው የሚጠቀመውን ጥቅሙን አይቼ በጣም ተቆጨው። በሬ እያለኝ ጉልበት እያለኝ ሰው ሲጠቀሙ ታዛቢ ሆኜ መቀመጥ በጣም ነውር። ስለዚህ ተቆጭቼ፣ አዎ ቁጭት ፈጥሮብኝ አሁን የሰውን መሬት ይዤ ነው እየሰራኋት ያለሁት።
በኮንትራት ነው?
አይ በጋራ ለጋራ ይዤ ነው እየሰራኋት ያለሁት።
አሁን ደርሷል። ልጆቹን በቆሎ እሸት እየበሉ ነው።
አዎ እየበሉ ዘንጦ በጣም ደስ የሚል አሁን ገባም እየወሰደ በቤት እየበላን ነው። ችግር የለም። አሁን ለከብቶቻችን አገዳ አለው። በቃ እኮ ዘና ያለ ነው እንግዲህ ጥሩ ነው ማለት ነው። ደስ ይላል።
የጥጋብ ዘመን ነው ማለት እንችላለን።
በቃ እኮ በጣም አሪፍ ነው።
ነገ ከነገ ወዲያ ታዲያ ምንድን ነው የሚያስቡት?
ነገ ተነገ ወዲያ ምናልባት ለመጪ ቅዳሜ ከበቆሎ ይልቅ ወደ ቲማቲም፣ በርበሬ እንደዛ አይነት አዎ ገቢ ገባ ያለውን ነገር ገቢ ያለውን ነገር ገባ ያለውን ነገር እንደዛ አይነት ለማድረግ ነው እቅዴ።
ጥሩ ገቢ
አሁን ወደ ጥቅል ጎመን፣ ቀይ ስር እንደዛ አይነት ነገሮችን ለማድረግ ነው እቅዴ። እንደዛ አይነት አሁን በስፋት ይዤ ይህን ለመስራት ቅድም እንዳልኩ ያው ሰውንም እያደራጀን በስፋት አዎ አንድ ላይ እያደራጀን አንዳንዴ ከወንዝ ጠለፋ ጄኔሬተር ምናልባት መንግስት ቢሰጠን በጄኔሬተርም ወንዝ ላይ ምቹ ምቹ መሬቶች አሉ ከመስኖ ውጪ ማለት ነው። እንደዛ አይነት ቦታ በጣም ጠቃሚ ዘንድሮም የተጠቀሙ ሰዎች አሉ። እንደዛ አይነት ነገሮችን እንድንጠቀም ነው ምኞታችን፣ አሁን እቅዳችን። አሁን በ water pump ኡን መንግስት ምናልባት ቢያቀርብልን በግዢም ቢሆን ልንሸጥ ልንገዛ አሁን እቅዳችን አሁን ይሄ ያን እንዲያቀርብልን።
ምናልባት ተነጋግራችኋል ከነሱ ጋር?
ከነሱ ጋር ተነጋግረን ያው ቅድም እንደምለው አንድ የመጣውንም ያው ሰጥተዋሉ፣ አንድ የመጣውንም ሰጥተዋሉ። ያው እኛ በዛ ማህበር ውስጥ ባንሆንም ሌላ ማህበር አለ አደራጅተው የሰጡት። እኛም ካሁን ለመስጠት እንዲሰጡ እየጠየቅን ነው።